በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የቅድስት ቤተ ክርስቲያን በፍጻሜው ዘመን የቁርጥ ቀን ልጆች፣ የእናታችን የቅድስት ድንግል ማርያም ልጆች እንዴት ናችሁ? እግዚአብሔር ይመስገን። የአምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። በዚህኛው የትምህርት ክፍሌ የማስተምራችሁ በፍጻሜው ዘመን ከ2000 ዓመት በፊት ስለኛ ዘመን ወይንም ስለዚህ ስለ መጨረሻው ዘመን የተነገሩ ትንቢቶች ውስጥ ቴክኖሎጂ ወይም የሳይንስ ቁሳቁስ እና የሰው ልጆች ድካም የሚቀንሱ የብረታ ብረት መሳሪያዎች እንዲሁም ዛሬ እኛ ቴክኖሎጂ ነው ብለን የምናስበው ማንኛውም ነገር የሳይንስ መሳሪያ በሙሉ እንደሚፈጠር የሚያሳዩ የሚጠቁሙ ጥቅሶችን ነው። በቀጥታ መሳሪያዎቹን እንደሚፈጠሩ የሚያሳይ ጥቅስ ሳይሆን በተዘዋዋሪ መንገድ በፍጻሜው ዘመን አውሬው ወይንም ሐሳዊ መሲህ ብለን እኛ የምንጠራው በሌላው ዓለም ደጃል ወይም ደግሞ አይሁዲዎች ነፃ የሚያወጣን ክርስቶስ ብለው የሚያስቡት፣ እኛ ግን ነፃ አውጥቶናል ብለን የምናስበውን ኢየሱስን ሳይሆን 666 የሚባለውን መንፈስ ለመግለጽ የተጠቀመበት ጥቅስ ሆኖ እናገኘዋለን። ይሄ ስለ ቴክኖሎጂ፣ ስለ ሳይንስ፣ ስለተለያዩ የሰው ልጅ ድካም የሚቀንሱ መሳሪያዎች የተጠቀሱት ጥቅሶች አሁን ከዚህ በመቀጠል እያብራራሁኝ የምነግራችሁ ጥቅሶች ናቸው። እናንተም ከፈለጋችሁ እየገባችሁ ልትመራመሩበት ትችላላችሁ። እግዚአብሔር አምላካችን ማስተዋሉን ይግለጽልን። ይህንን ለእናንተ ልናገር የፈለግኩት ለምንድን ነው? የሰው ልጅ የአእምሮ ብቃት ወይም ደግሞ የፈጠራ ውጤት ነው ወይም የIQ መጠን በደንብ ስላልተጠቀመበት ነው እንጂ ከዚህም በላይ ብዙ መፍጠር ይችላል ብለው የሚያስቡ ብዙ ሰዎች ስላሉ ከምሁራንም ወይንም ምሁራንን በመከተል የተማሩ ሰዎች ተብሎ የሚጠበቁ ወይም የሚታሰቡ ሰዎች የተናገሩትን ይዞ የሶስተኛ ወገን የ information አስተላላፊ በመሆን ለእኛ መረጃዎችን ሊያቀብሉን የሚሞክሩ ሰዎች አሉ። እኛ ግን አሁን በቀጥታ መጽሐፍ ቅዱስን እያየን እንድንማማር ነው የምፈልገው። ይሄንን እንድንማማር የምፈልገው ለምንድን ነው? የሳይንስ መሳሪያዎች ወይም የቴክኖሎጂ እቃዎች እንደሚፈጠሩ የተናገረው በምን አይነት አኳኋን ነው? በበጎ ነው ወይስ በመጥፎ? ለጥሩ ነገር እንደምንጠቀምበት ተደርጎ ነው የተነገረው? ለምንድን ነው? እሺ ይሄስ ቢሆን ለምንም ይሁን ለምንም ግን ዞሮ ዞሮ ለምንድን ነው በዚህ 100 ዓመትና በዚህ 150 ዓመት ብቻ አሁን እስካለንበት ሰዓት ድረስ ምናልባት ከ18ኛው መቶ ክፍለ ዘመን አጋማሽ መጀመሪያ ጀምሮ እስካሁን ድረስ ያለው የቴክኖሎጂ ውጤት በሙሉ ለምንድን ነው ቀድሞ ያልነበረው? በዚች 100ና 150 ዓመት ውስጥ የተፋጠነውን የተጣደፈው ለምንድን ነው? ምክንያቱ ምንድን ነው የሚለውንም በዛው እያየን እንሄዳለን ማለት ነው። ምድር ከተፈጠረች 6000 ምናምን ዓመት አልፏታል። አጠቃላይ አሁን ምድር ከተፈጠረች በቤተ ክርስቲያናችን የቀን አቆጣጠር 7500፣ አሁን 2011 አይደለ? 7511 ዓመቷ ነው ማለት ነው ምድር ወይም አዳም ከተፈጠረ ወይም ደግሞ መኖር ከተጀመረ ማለት ነው። እንደ ሳይንሱ ጥናት አዳም ከመፈጠሩ በፊት ሚሊዮን ዓመት ምድር ብቻዋን ኖራለች፣ ሰማያትም ኖረዋል ይላሉ። ተውት፣ እሱ ሌላ ነገር ውስጥ ነው የሚከተው። ሌላ ግምታዊ፣ ሁልጊዜ ግምታዊ ነው። ተጽፎ የተቀመጠ ግን ሲመረመር ሲመረመር እስካሁን ድረስ አስደናቂ ነገሮች ስለሚገኙበት ተጽፎ በተቀመጠው ነገር ላይ እንመራመራለን ማለት ነው። አንድ የሆነ አጥንት ቆፍሮ ያገኛሉ። 3 ሚሊዮን፣ 3.2 ሚሊዮን ዓመት። ከዛ ስሟን ሉሲ ይሏታል፣ ከፈለጉ ሰላም ይሏታል፣ የተገኘች አፋር፣ ከፈለጉ አርዲ ይሏታል። እንደዚህ እያሉ ስም ይሰይሙለታልና ያንን እድሜውን ሲሰይሙ 3.2 ሚሊዮን ዓመት ኖሯል ሲሉ የእግዚአብሔርን አስተምህሮና ወይም የመጽሐፍ ቅዱስን አገላለጽ የሚሽርና ሙሉ በሙሉ ወይም completely በሚባል አገላለጽ እግዚአብሔርን ያስክዳል ማለት ነው። ስለዚህ ያንን እዛ ውስጥ አንገባም።
ማሽን ነው፣ ሳይንሳዊ ዕቃ ነው። ለምንድን ነው ይህን የእድሜ ተመን የተጠቀመበት የሚለውን በትምህርታችን መካከል እናገኘዋለን ማለት ነው። እንግዲህ በመጀመሪያ የምናየው ጥቅስ ምንድን ነው? በማቴዎስ ወንጌል ምዕራፍ 24 ላይ ያለውን ነው። የዚህ ምዕራፍ ዋና ሀሳብ በፍጻሜው ዘመን ኢየሱስ ክርስቶስ እንደሚመጣ እየነገራቸው ነው ለሐዋርያት። በተራራ ላይ ሆኖ ምስጢራትን እየገለጠላቸው ነው። እኔ በምመጣበት ዘመን የሚታዩ ምልክቶች አሉ ይልና ብዙ ምልክቶችን ገልጾ ገልጾ ከቁጥር 6 በኋላ ያለው፣ በተለይ ቁጥር 6 ላይ ያለችዋን ስንመለከታት ቀጥታ የምትናገረው information በጣም የተስፋፋበት ዘመን ላይ እንደምንደርስ የሚያሳይ ነው። ብዙ ጥቅሶችን አሳያችኋለሁ፣ ግን ቀስ እያለ እየተገለጠላችሁ እንዲመጣ ቀለል ካለው ልንገራችሁ ብዬ ነው። እንዲህ ይላል። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ይላል። አሁን በአሁኑ ሰዓት ክርስቲያን ነን ብሎ የሚያስቡ በሙሉ ከኦርቶዶክስ ከኢትዮጵያ ኦርቶዶክስ ክርስቲያን እምነት ውጪ ያሉ በሙሉ በዚህ ዘመን የተፈለፈሉና በጀርመን፣ በአሜሪካ፣ በተለያዩ በዚች 100 እና 150 ዓመት ውስጥ የተፈለፈሉ የፓስተሮችና የሐሰተኛ ነቢያቶች ልጆች ናቸው አብዛኞቹ ክርስቲያን ነን ብሎ የሚመጡት። እንዲያውም ሉተር ይሻላል ማለት ይቻላል። ማርቲን ሉተር የድንግል ማርያምን እናትነት ድንግልናዋን ሁሉ ያምን እንደነበረ በድረገጾች ላይ እናያለን። ብዙም ያን ያክል አላንቋሸሻትም። ከዛ በኋላ የተነሱት ናቸው በጣም ብዙ ችግር የፈጠሩት። ጭራሽ የእሱ ልጆች ብሰው ነው የተገኙት። ምክንያቱም መንፈሱ እያየለና እየከፋ እየከፋ ስለሚመጣ የዛን ያክል ስራውንም እያስፋፋ ነው የሚመጣው። በኢትዮጵያ ውስጥ በአማራ ሳይንት አካባቢ በ15ኛው መቶ ክፍለ ዘመን እኔ ኢየሱስ ክርስቶስ ነኝ፣ ለጥቁሮች ተገልጫለሁ፣ በፊት ለነጮች ነበር የተገለጽኩት ብሎ የተነሳ አንድ ሐሰተኛ ክርስቶስ መጥቶ ነበረ። እሱም ንጉሱ አንተ ኢየሱስ ነህ፣ በእውነት ከማን ከድንግል ማርያም ተወልደሃል ሲሉት ከማን እንደተወለደ ክዶ እኔ ትክክለኛው ኢየሱስ ነኝ ብሎ ተከታዮች ኖረውት ደቀ መዛሙርት ኖረውት በጣም ብዙ የኢትዮጵያን ሕዝቦች አስቶ ነበርና ንጉሱ በሞት እንዲቀጣ አድርገውታል። እና በስሜ ይመጣሉ ሲል እነዚህንም ያካትታል ማለት ነው። በሌላም ሀገር በደቡብ አፍሪካ፣ በናይጄሪያ፣ በጃፓን፣ በቻይና፣ በአሜሪካ በተለይ በጣም ብዙ ሰዎች ተነስተዋል። ጭራሽ እኔ ኢየሱስ ነኝ ብሎ ማለት ነው። ስሙንም ራሱ ይዞ ኢየሱስ ነኝ ብሎ የተነሱ አሉ። ክርስቶስ ነኝ ብሎ የመጣ አለ። እንደገና ደግሞ በክርስቶስ ክርስቲያን ነን ብሎ የመጡም አሉ። ስለዚህ እንዲህ ይላል። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎችም እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ካለ በኋላ ቁጥር 6 ላይ ጦርንም የጦርንም ወሬ ትሰሙ ዘንድ ግድ ነው፣ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ራብም፣ ቸነፈርም፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ መጀመሪያ ናቸው። በዚያም ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያም ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጠላላሉ። ብዙ ሐሰተኛ ነቢያቶችም ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እሱ ይድናል ይላል። ቁጥር 6 ላይ ያለችዋን እንያት እስቲ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ ወይም ግድ ነው ማለት ነው። አንዳንዱ መጽሐፍ ቅዱስ ላይ ግድ ነው የሚል አለ። እዚህ ላይ ደግሞ ትሰሙ ዘንድ አላችሁ። ሁለቱም አገላለጹ ትክክል ነው። ትሰሙ ዘንድ አላችሁ ማለት ወይም ግድ ነው ማለት በአውቶቡስ ውስጥ መሆናችሁ፣ በታክሲ መሆናችሁ፣ ቴሌቪዥን remote ጨብጣችሁ ስትከፍቱ፣ በማንኛውም አይነት የራሳችሁ መርሃ ግብር ወይም ፕሮግራም ለማሳተፍ ስትከፍቱ፣ የመንግስታዊ ወይም ደግሞ የ international የ social media ዎችን በምትከፍቱ ሰዓት የጦርነቱን ወሬ መስማት የማትፈልጓቸውን አንዳንድ የፍንዳታዎች፣ ግጭቶች፣ የተለያዩ ሁከቶች፣ በዘረኝነት የተነሱ እልቂቶችን ትሰሙ ዘንድ ግድ ነው፣ የማይቀር ነው ማለት ነው። ይሄ ማለት ምን ማለት ነው? በሬዲዮ እንደምንሰማው ማሳያ ነው ማለት ነው። ሬዲዮ በያለንበት ቦታ ይሰማል። በድሮ ጊዜ አንድ ወሬኛ ወይም ደግሞ ዛሬ ዜና አንባቢ ተብሎ ተጠቅሷል። መጽሐፈ ዜና መዋዕል የሚለውን ታውቁት ይሆናል ምናልባት። ዜና መዋዕል ማለት የውሎ ወሬ ማለት ነው። የውሎ ወሬ በአንድ ዘመን ላይ የነበሩ ወይም በአንድ ወቅት ላይ የነበሩ ሰዎች ወይም ነገስታት የነበረው የህይወት ታሪካቸውና የተዘገበው ዘገባ ማለት ነው ዜና መዋዕል። ስለዚህ ዜናዎችን የምንሰማባቸው፣ የተለያዩ ነገሮችን የምንሰማባቸው ሬዲዮዎች እንደሚፈጠሩ ማሳያ ነው ማለት ነው። ብዙ አይነት ዘገባዎችን እንሰማለን። ድሮ ድሮ እንዲያውም ተጽፎም ብሎ ተጠንቅቀው ይሄ ወደ ህዝብ መቅረብ አለበት ወይ የለበትም ወይ ተብሎ ነው የሚቀርበው። አሁን ግን አይመረጥም። ዝም ብሎ ያገኙትን ነው የሚያቀርቡት። ሁሉም የየራሱ ብሔር የሆነ የራሱን ብሔር ከፍ ከፍ የሚያደርግበት የሬዲዮም የቴሌቪዥንም ቻናል አላቸው ማለት ነው። ስለዚህ ጦርንም የጦርንም ወሬ ትሰሙ ዘንድ ግድ ነው ሲል ሬዲዮም ቴሌቪዥንም በያለንበት ቦታ ግድ በቃ የምንሰማበት የ information መሳሪያ መኖሩን የሚያሳይ ነው። ወደሚቀጥለው ስንሄድ ደግሞ በዮሐንስ ራእይ በምዕራፍ 13 ላይ በደንብ እናገኘዋለን። ምዕራፍ 13 እንዲህ ይላል። አጠቃላይ ምዕራፍ 13 የሚያወራው በመጨረሻው ዘመን ኢየሱስ እመጣለሁ ባለበት ዘመን አውሬው መጥቶ ምን ምን ስራ እንደሚሰራ፣ እንዴት አድርጎ ስልጣን እንደሚይዝ ማሳያ ነው። ስለዚህ አውሬው ሲመጣ እንዴት አይነት ስራ እንደሚያሰራ ሲገልጽ እንዲህ ይላል። ቁጥር 16 ላይ ታናናሾችና ታላላቆችም፣ ባለጸጎችና ድሆችም፣ ጌቶችና ባሪያዎችም ሁሉ በቀኝ እጃቸው ወይንም በግንባራቸው ምልክትን እንዲቀበሉ ያደርጋል። የአውሬውንም ስም ወይንም የስሙን ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው ይላል። ይሄ ቀጥታ የሚያሳየው ምን ነው ብላችሁ መልሳችሁ ደግማችሁ ብታነቡት በቀጥታ የምታገኟት ቁጥር 17 የመጨረሻዋን ቃል ስታዩት ጥበብ በዚህ አለ ይላል። ጥበብ የተባለው ሳይንስ ነው። ጥበብ የተባለው ቴክኖሎጂ ነው። ጥበብ በዚህ አለ የሚለው ቃል ስለምን እንደሚያወራ ማወቅ የምትችሉት ደግማችሁ ከላይ ስታነቡት ነው። የአውሬው ምልክት ወይም የስሙ ቁጥር ያለበትን ምልክት የሚቀበሉ ሰዎች በግንባራቸው ላይ ወይም በእጃቸው በቀኝ ክንዳቸው ላይ እንዲያስቀብሩት ይታዘዛል ነው የሚለው። በመጨረሻው ዘመን የሚነሳው ፊተጨካኝ ንጉስ እንመጣበታለን። ትንቢተ ዳንኤል ላይ ያለውን ጥቅስ እንመጣበታለን። በመጨረሻው ዘመን ዓለምን አንቀጠቅጣለሁ ወይም ደግሞ ዓለምን እገዛለሁ ብሎ የሚያስበው በከፊልም ቢሆን ህዝቡን እና በህዝቡ ስር የሚተዳደሩትን ማንኛውም አይነት ንብረቶችና የገንዘብ፣ የንብረት፣ የባንክ አካውንት በሙሉ በቁጥጥር ውስጥ ማድረግ እችላለሁ ብሎ የሚያስበው አድቅቆ የሚበላው ተብሎ የተነገረለት ንጉስ በመጨረሻው ዘመን ሲመጣ የአውሬው ተከታይ ሆኖ ስለሚመጣ ምንም አይነት ነገር የሚሰራው በሳይንሳዊ አሰራር ነው። እንዳይነቃበት ቴክኖሎጂን መከታ አድርጎ ነው የሚሰራው ማለት ነው። እንዲህ ይላል። የአውሬውም ስም ወይንም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይንም ሊሸጥ እንዳይችል ያደርጋል። አሁን ለምሳሌ ካፌ ልትስተናገዱ ብትሄዱ በእጃችሁ የምትይዙት ATM card ወይም ደግሞ የሆነ CF card ሊሆን ይችላል። ብቻ ያ ካርድ በእጃችሁ ይዛችሁት ከማሽኑ ጋር ካላነካካችሁት ወይም ደግሞ እጃችሁ ውስጥ በተቀበረው ቺፕስ በምትባለዋ በ micro chips በምትባለዋ በኩል እጃችሁን መዳፋችሁን አሻራችሁን ስትሰጧቸው ሄዶ ኮምፒውተር ውስጥ ምልክት ካላሳየ ከባንክ አካውንታችሁም ገንዘብ ወደ ካፌው ለጠጣችኋት ሻይ ተቆራጭ አይደረግም። ለምሳሌ በ ATM card ገንዘብ እንደምታወጡት ሁሉ እጃችሁ ውስጥ በተቀበረችው ማሽን ወይም በእጃችሁ ላይ ባለው ካርድ አማካኝነት ለጠጣችሁት ወይም ለተመገባችሁት ምግብ ከባንክ አካውንታችሁ ላይ ይቆረጣል። ባንካችሁ ላይ ገንዘብ ከሌለ ካፌም አትገቡም ማለት ነው። መጀመሪያ በቃ ለምን በዛ በያዛችሁት ወይም እጃችሁ ላይ በተቀበረው ካርድ አማካኝነት ነው የምትከፍሉት። ቀበሌም ብትሄዱ የምትስተናገዱት በዛች ካርድ ነው። ባንክም ብትሄዱ የትም ቦታ ብትሄዱ በዛች አማካኝነት የምትስተናገዱት ማለት ነው። መብራትም ልትሞሉ ብትሞክሩ በአሁኑ ሰዓት አሁን በካርድ ነው አብዛኛውን የኮንዶሚኒየም መብራት የሚሞላው። ሁሉም ማለት ይቻላል በካርድ ነው የሚሞላው። እዛ ካርድ ላይ የአውሬው ቁጥር ቢኖርበት እንዲሁም ደግሞ የአውሬው አርማና ምልክት ቢኖርበት ይሄ ቁጥር 17 የሚያሳየው ይሄንን ነው። ማንም ሰው ገበያ ወጥቶ ሊገዛ ወይም ሊሸጥ አይችልም ያንን ካልያዘ ነው የሚለው። ስለዚህ ጥበብ በዚያ አለ ይላል። የምን ጥበብ ስትሉ የካርዱ ጥበብ፣ በእጅ ውስጥ የምትቀበሯ chips፣ micro chips ዋ፣ ይሄ ጥበብ ነው፣ ሳይንስ ነው። በዚህ አማካኝነት ነው የሚመጣው ይላል። ስለዚህ ይሄ ቴክኖሎጂ ነው ማለት ነው። ቺፕሷ እጅ ውስጥ ከተቀበረች ቺፕሷን የሚያነብ ኮምፒውተር አለ። ኮምፒውተሩ ደግሞ ቴክኖሎጂ ነው። ኮምፒውተሩ ደግሞ ዓለም አቀፍ ነው። ዓለም አቀፍ ደግሞ ኮምፒውተር ወይም ኢንተርኔቶች ወይም እነዚህ አንድሮይድ የሚባሉ ሞባይሎች አጠቃላይ በጣም የኢንተርኔት አሰራሮች በሙሉ የመጡት ጨረቃ ላይ ወይም ህዋ ላይ የተገጠሙ ሌሎች የቴክኖሎጂ መሳሪያዎች ስላሉ ነው። ስለዚህ መጀመሪያ ወይም ጨረቃ ላይ ወይም ህዋ ላይ የሚሽከረከሩ እነዛ ራዳሮችና ለጦር መሳሪያ የሚሆን ለማንኛውም የቴክኖሎጂ መሳሪያዎቻቸው ይጠቅማሉ ብለው የሚያስቧቸውን የኔትወርክ ኬብሎችን ሲዘረጉ፣ እንዲያውም የሚገርማችሁ በባህር ውስጥ ራሱ ትልቅ ኔትወርኮች ተዘርግተዋል። በባህር ውስጥ ውቅያኖሶች ውስጥ ከስር ራሱ ረጃጅም ገመዶች ተዘርግተዋል። ዓለምን በሙሉ በገመድ ጠላልፈዋታል። ምናልባት መጽሐፈ ኢዮብ ላይ ምድር ላይ የተጠመጠመው ሌዋታን የሚባለው ትልቁ ዘንዶ ያለው ይሄንን ይሆን እንዴ? ምናልባት አናቅም። እንግዲህ ቴክኖሎጂ ነው። ምድር ላይ የተጠመጠመ ሌዋታን የሚባል በጣም ረጅምና ግዙፍ ዘንዶ አለ ነው የሚለው መጽሐፈ ኢዮብ ላይ። እና ቴክኖሎጂ እንደሚፈጠር ማሳያው አንዱ ይሄ ነው። እንዲህ ይላል ደግሞ ቁጥር 18 ላይ እዛው ጥበብ በዚህ አለ ይልና አእምሮ ያለው የአውሬውን ቁጥር ይቁጠረው ይላል። አእምሮ ያለው ሲል ምን ማለት ነው? አሁን እዚህ ምድር ላይ አእምሮ ባይኖረን ስራ ወጥተን ስራ እንስራ ብለን ወጥተን እንገባለን። ስለዚህ መጽሐፍ ቅዱስ አእምሮ የላችሁም እያለን ነው ማለት ነው። በዚህ ዘመን ያለን ሰዎች አእምሮ የለንም ማለት ነው። እንግዲህ መጽሐፍ ቅዱስን አምነዋለሁ። መጽሐፍ ቅዱስን የምናምነው ከሆነ አእምሮ ያለው የአውሬውን ቁጥር ይቆጥረዋል አለ። አሁን በትክክል የለበሳችሁት ልብስ ላይ ይሄ ቁጥር ይሄ እኮ የሰይጣን ነው ተብሎ ሲነገራችሁ አእምሮ ካላችሁ ውይ ነው እንዴ እኔ አላወቅኩም ብላችሁ ወይ ልብሱን ታውልቁታላችሁ። መጀመሪያም ደግሞ ልብሱን ልትገዙ ስትሉ ቁጥሩን የምታውቁት ከሆነ ይሄ ልብስ አልገዛውም ትላላችሁ። የቁልፍ መያዣችሁ ላይ፣ የተለያዩ የመኪና እቃዎቻችሁ ላይ፣ የቤተክርስቲያን ንዋየ ቅድሳት ላይ፣ በጣም ብዙ የቴክኖሎጂ መሳሪያዎቻችን ላይ የአውሬ ቁጥር በምልክትና በተለያየ አይነት ነገር ይጻፋል። ለምሳሌ ቦይንግ 777 አውሮፕላን አለ። ይሄ አውሮፕላን በእኛ 777 ነው። በዕብራይስጥ ግን 7 ቁጥር ብለን ገ እንደ ገ የምናያት ገ የምትባሏ ፊደል በዕብራይስጥ 6 ቁጥር ናት። በዓለም ላይ ደግሞ አውሬውን የሚቀበሉት ደግሞ እስራኤላውያኖች ናቸው፣ ዕብራውያን ማለት ነው፣ አይሁዲዎች። እነዚህ በሙሉ በአሁኑ ሰዓት አውሬውን እየተጠባበቁት ነው። በአሁኑ ሰዓት እንዲያውም በጣም የሚገርም ነው። የዶናልድ ትራምፕ ምክትል ጸሐፊ ተብሎ የተሰየመው በዘር አይሁዳዊ ነው መሰለኝ። አይሁዳዊ የሆነ በጣም እየተጠበቀ ነው ያለው። በጣም ሕፃን ልጅ ነው፣ ገና በ20ዎች ውስጥ ነው እድሜው። እንዴት አሜሪካንን በምክትል ጠቅላይ ሚኒስትርነት ኢትዮጵያ አሜሪካን ይመራል ብለው እንደሰየሙት ባይገባኝም፣ ግን አይሁዲዎች በጣም በቃ እስከ መስገድ ነው የደረሱት። እሱ ባለበት ቦታ ላይ ቤንያሚን ኔታንያሁ፣ የተለያዩ በእስራኤል ውስጥ ያሉት አብዛኛዎቹ ትልልቅ ስልጣን ላይ ያሉ ሰዎች በሙሉ ለሱ ያላቸው ክብር ይገርማልና በእርግጥም ብዙዎች ይመጣል ተብሎ የሚገመተው ሐሳዊ መሲህ፣ በክርስቲያኑ ሐሳዊ መሲህ የምንለው፣ በእነሱ ደግሞ መሲሃችን ብለው የሚገምቱት ይሄ ልጅ ነው ይላሉ። ዞሮ ዞሮ ግን ይሄ ልጅ ይሁንም ሌላም ገና የሚመጣም ይሁንም ጊዜው እንደደረሰ ነው የሚያሳየው። አእምሮ ያለው የአውሬውን ቁጥር ይቁጠረው ሲል ምን ማለት ነው? አእምሮ ያለው ሲል ማስተዋል የሚችል ማለት ብቻ አይደለም። በጾም፣ በጸሎት፣ በስግደት ተወስኖ አምላኩን በትክክል በየዋህነትና በቅንነት የሚጠይቅ ሰው ማለት ነው። አእምሮ ያለው የሰው ልጅ አእምሮ ትክክል የሚሰራው ሲጾም፣ ሲጸልይና ሲሰግድ ነው። ካልጾመ፣ ካልጸለየ፣ ካልሰገደ ወይ በእናትና በአባቱ መንፈስ በኩል ነው ፕሮፌሰር የሆነው። በእናትና በአባቱ መንፈስ በኩል ማለት የቡና ሱስ ካለባቸው በቡና ሱስ በኩል፣ በጠቋር አዳልሞቴ ወሰንጋላ በሚባለው በኩል፣ እንዲሁም ደግሞ በመተት በአብሾ በኩል ከሆነ በዛ በኩል እውቀት ያገኛሉ። በዚህ አይነት አስተሳሰብ መጠናቸው የሰው ልጆች በቡዳ በተበሉበት፣ በልክፍት፣ በመተት በተያዙበት አእምሮ አስተሳሰባቸው ነው እንጂ ዓለምን የሚቃኟት በመንፈስ ቅዱስ ሐሳብና በመንፈስ ቅዱስ ፍላጎት በኩል አያውቁትም። ስለዚህ አእምሮ የላቸውም ማለት ነው። እያላቸው ግን የላቸውም። ስለዚህ አእምሮ ያለው የአውሬውን ቁጥር ይቁጠረው ሲል ምን ማለት ነው? ማስተዋል የሚችል ሰው ማለት ነው። የሚያገናዝብ ሰው ማለት ነው። በምን? በመንፈሳዊ ሕይወት። ቁጥሩም የሰው ቁጥር ነው ይላል። ቁጥሩ የሰው ቁጥር ከሆነ ስለምን አውሬ ነው የሚያወራል? ቁጥሩ የሰው ቁጥር ነው እያለ መጽሐፍ ቅዱስ እንደገና ደግሞ አውሬ ነው ይላል። ስለዚህ አውሬ ሆኖ የሰው ቁጥር ከሆነ፣ እንደገና ደግሞ የሚመጣውም ሰው ከሆነ፣ ቁጥሩም 666 ነው ካለ የትኛው ቁጥር ነው? ስለምን ቁጥር ነው የሚያወራው? ስለዚህ ቁጥሩ በቀጥታ ዛሬ እናንተ 666 ነው ብላችሁ የምታስቡት በቴክኖሎጂ ላይ የተጻፉት በሙሉ እሱ ነው ማለት ነው። ምናልባት በባንክ አርማዎች ላይ የምናያቸው ቁጥሮች፣ ለምሳሌ ሞባይል application ኖች ላይ፣ በተለይ አንድሮይድ የሆኑ application ኖችን transfer ማድረግ በምትችሏቸው ስልኮች ላይ ያሉት እንደ CF Transfer ወይም ደግሞ ሲሼር እንደነዚህ አይነት ያሉ፣ እንደ ዜንደር ያሉት አርማዎቻቸውን ተመልከቷቸው። አብዛኞቹ አርማዎቻቸው የእነሱ ናቸው።
666 ቁጥር አሉባቸው። በእጆቻችን የምንይዛቸው ማንኛውም ነገሮች በሙሉ አርማዎቻቸው የእነሱ ናቸው። ስለዚህ እነዚህን ቁጥሮች አይተን ቁጥሩም 666 ነው ሲለን ከምን ጋር እያገናኘው ነው ይህን ቁጥር የነገረን የሚለውን ማሰብ አለብን ማለት ነው። ይህንን ካላሰብን ማስተዋል አንችልም። ሌላው ደግሞ በራእይ ዮሐንስ ምዕራፍ 17 ቁጥር 8 እና ቁጥር 9 እስከ 10 ድረስ ያለውን ነው የምንመለከተው። እናንተም መጽሐፍ ቅዱስ ወይም ሞባይላችሁ ላይ መጽሐፍ ቅዱስ ካለ እያወጣችሁ check ማድረግ ትችላላችሁ። እንዲህ ይላል ቃሉ። መልአኩም አለኝ፣ የምትደነግጥ ስለምንድን ነው? የሴቲቱን ምስጢርና የሚሸከማትን ሰባት ራሶች 10 ቀንዶች ያሉትን የአውሬውን ምስጢር እኔ እነግርሃለሁ አለው። ከላይ ሲመጣ በአውሬ ቀንድ በጭንቅላቱ 7 እንደሆነ ቀንዱ 10 እንደሆነ እያለ እያባዛ እየነገረው ነበረ ሲያስረዳው የነበረውና ዮሐንስ በጣም በራእዩ ተደናግጦ እስከ መታመም የደረሰበት ሰዓት ነበር። ልክ እንደ ነቢዩ ዳንኤል ማለት ነውና ያየኸው አውሬ ብሎ ስለ አውሬው ምስጢር ሊያብራራለት ይሞክራል ወይም ይነግረዋል። አጠቃላይ ያየኸው አውሬ አስቀድሞ ነበረ፣ አሁንም የለም ይላል። ከጥልቁ ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ስሞቻቸው ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ አውሬው አስቀድሞ እንደነበረ አሁንም እንደሌለ ነገር ግን እንዳለ ሲያዩ ያደንቃሉ። ጥበብ ያለው አእምሮ በዚህ ነው። ሰባት ራሶች ሴቲቱ የተቀመጠችባቸው ሰባት ተራሮች ናቸው። ሰባት ነገስታት ደግሞ ናቸው። አምስቱ ወድቀዋል፣ አንዱም አለ፣ የቀረውም ገና አልመጣም። ሲመጣም ጥቂት ጊዜ ሊቆይ ይገባዋል። የነበረውና የሌለው አውሬ ራሱ ደግሞ ስምንተኛው ነው፣ ከሰባቱም አንዱ ነው፣ ወደ ጥፋትም ይሄዳል። ያየሃቸው 10 ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣንን ይቀበላሉ። እነዚህ አንድ ሐሳብ አላቸው፣ ኃይላቸውና ስልጣናቸውም ለአውሬው ይሰጣሉ። እነዚህ በጉን ይወጋሉ፣ በጉም የጌቶች ጌታ የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል። ከእነሱም ጋር ያሉ የተጠሩና የተመረጡ የታመኑ ደግሞ ድል ይነሳሉ። ጋለሞታይቱ የተቀመጠችባቸው ያየሃቸው ውሆችም ወገኖችና ብዙዎች አሕዛብ ቋንቋዎችም ናቸው። ያየሃቸውም 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ፣ ባዷንና ራቁቷንም ያደርጓታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። እግዚአብሔር ሐሳቡን እንዲያደርጉ አንድም ሐሳብ እንዲያደርጉ የእግዚአብሔርን ቃል እስኪፈጸም ድረስ መንግስታቸውን ለአውሬው እንዲሰጡ በልባቸው አግብቷልና እያለ ይቀጥላል። ይሄ አጠቃላይ የሚያወራው ስለ ኢራቅ ነው። ኢራቅ ማለት በመጨረሻው ዘመን የቀደመችው ባቢሎን ተብላ የምትጠራዋ እንደሆነች የምንረዳበት ነው። የቀደመችው ባቢሎን ተብላ የምትጠራው ኢራቅ ወይም ፋርስና ሜዶን ወይም ኢራቅና ኢራን ተብሎ የሚጠሩት በመጨረሻው ዘመን ከአዲሲቷ ባቢሎን ከአሜሪካ ወይም ደግሞ ከአይሁዶች ከሚቀበሏት ከእስራኤልም ሊሆን ይችላል። በእርግጥ አሜሪካ ማለት በተዘዋዋሪ መንገድ እስራኤል ማለት ነች። አብዛኞቹ አይሁዶችና ስልጣን ላይ ያሉት የአይሁድ ወይም የአይሁዳውያን ዘር ያለባቸውና የይሁዲን እምነት የተቀበሉ ናቸው። ስለዚህ አዲሲቱ ባቢሎን ተብላ የምትጠራው አሜሪካ የቀደሙትን የኢራቅን የባቢሎን ስምና አገዛዝ በሙሉ ድምጥማጡን እንደምታጠፋ የሚያሳይ ጥቅስ ነው። ስለዚህ በዚህ ጥቅስ ላይ ግን ስለ ርዕሳችን የሚያወራ ስለ ቴክኖሎጂና ስለ ሳይንስ የሚያወራ ጥቅስ እናገኛለን። ጥበብ ያለው አእምሮ በዚህ ነው፣ ሰባቱ ራሶች ሴቲቱም የተቀመጠችባቸው ሰባት ተራሮች ናቸው እያለ መጀመሪያ በቀጥታ መግለጽ ሲችል የሆነች ሀገር ትነሳለች፣ አዲስ ሀገር። ያቺ አዲስ ሀገር እንዲህ አይነት እንዲህ አይነት እንዲህ አይነት ባህሪ አላት፣ ህዝቦቿም እንዲህ ናቸው እያለ በቀጥታ ግልጽ አድርጎ መንገር ሲችል በአውሬ እየመሰለ ሰባት ራሶችና 10 ቀንዶች አሏት እያለ የተለያየ አይነት በሚስጥራትና በዘዴ እያደረገ ለዮሐንስ የሚነግረው ፊት ለፊት መጻፍ ስለሌለበት ነው። ለምን አውሬው በፊት ለፊት ከተጻፈ በፊት ለፊት እሱን መጥቶ ይዋጋል። ግን መጽሐፍ ቅዱስ ራሱ እንኳን ለኛ ራሱ አውሬው ይሄ ምን ማለት ነው፣ በዚህ በዚህ በኩል ይሄ ነገር ስለኔ ተነግሯል አልተነገረም እያለ ግራ ስለሚጋባ በግልጽ አድርጎ ለኛ እንዳይጻፍ አደረገ ማለት ነው እግዚአብሔር። ስለዚህ በሚስጥራት እያደረገ ጥበብ ያለው አእምሮ በዚህ ነው ይላል።
ጥበብ ያለው አእምሮ ሲል ስለ ቴክኖሎጂና ስለ ሳይንስ እንዲሁም በሳይንስ ውስጥ ስላሉ አእምሮ ስላላቸው በዚህ ዘመን ስለሚፈጠሩ ነቅተው ስላሉ ስለበቁ አባቶችም ጭምር ነው የሚናገረው። ስለዚህ ጥበብ ያለው አእምሮ በዚህ ውስጥ ነው ሲል አባቶቻችን ከሌሉ በዚህ ዘመን ይሄንን ምስጢር የሚገልጽ ማንም ሰው የለም። አውሬው ጥበብ ባለበት ወይም ሳይንስ ባለበት በኩል ደግሞ የራሱ የሆነ አስተሳሰብ ይዞ ይመጣል። በሰይጣናዊ አስተሳሰብ፣ በሰይጣናዊ አሰራር፣ በሰይጣናዊ አረማመድና በሰይጣናዊ ጉዞ በኩል የሚሰራ የጥበብ አሰራር እንደሆነ ነው የሚያሳየውና የሰው ልጆች አጋንንታዊ አእምሮ ይዘው ነው ይህን ዓለም የሚመሩት የሚል መልእክትን ያለው። ጥበብ ያለው አእምሮ በዚህ ነው። ሰባት ራሶችና ሴቲቱም የተቀመጠችባቸው ሰባት ተራሮች እነዚህ ናቸው። ሰባት ነገስታት ደግሞ ናቸው። አምስቱ ወድቀዋል ይላል። እነዚህ አምስቱ የተባሉት ማን መሰላችሁ? መጀመሪያ ባቢሎን፣ ከዛ ቀጥሎ ፋርስ፣ ከዛ በኋላ ግሪክ፣ ከዛ በኋላ ሮም አለች። ከነዚህ ቀጥሎ እንግሊዝ የምትባል ደግሞ አለች መሀል ላይ። እንግሊዝ በአምስተኛነት ደረጃ ነው የምትያዘው። እነዚህ በሙሉ ባለፉት ከአቡነ ተክለ ሃይማኖት ዘመን ጀምሮ በሉት በቃ ከ12ኛው መቶ ክፍለ ዘመን እስከ አሁን ድረስ በ slave trading ወይም በባሪያ ንግድ ዓለምን ሲያንቀጠቅጡ የነበሩ በጣም ብዙ አይነት የባርነት ንግዶችና ብዙ አይነት ሲሰሩ የነበሩ ናቸው። በተለይ እንግሊዝና ጣሊያን ወይም ስፔን፣ ፖርቹጋል፣ እነዚህ ፈረንሳይ የሚባሉት አራቱ ሀገራት ዓለምን ሲያንቀጠቅጡ ነበረ። በእነዚህ በተለያየ ዘመን በተነሱ እነ አሜሪጎ ቬስፑሲ፣ እነ ቫስኮ ደጋማ፣ እነ ማጅላን እና እነ ክርስቶፎር ኮሎምቦስ እነዚህ በሙሉ ዓለምን ሲሽከረከሯት የኖሩ ሰዎች ናቸው። እና ለዓለም የዓለምን ካርታ አፍሪካ የምትባል ሀገር እንዳለች አሳወቁ እያሉ ራሳቸው ብዙ ታሪክ ፈጥረዋል። ይህንን በዚህ እናቆየውና እነዚህ አምስት ወድቀዋል ይላል። እነዚህ አምስቱ ወድቀዋል። ከዛ አዲሲቱ ስድስተኛዋ ትነሳለች። እሱም ደግሞ እንደገና ወድቆ ሌላ ይነሳል የሚለው። ያቺ ስድስተኛ የምትባለው እንግዲህ አሜሪካ ናት። አሜሪካንን አሁን ለመጣል ደግሞ በጣም ትልቅ ጥረት እየተደረገ ነው። ለምንድን ነው? ራሳቸው አሜሪካኖች አሜሪካንን ለመጣል ጥረት የምታደርገዋ ሩሲያ ነች ብሎ ያስባሉ። የፑቲን አገር ሰዎች እንደ ጉግ ማንጉግ ናቸው ብሎ ያስባሉ። እኛ ጉግ ማንጉግ የምንላቸው ምናልባት አብዛኞቹ ምሁራን ቻይናዎች ናቸው፣ ዓለምንም በቴክኖሎጂ ስለሞሏት ቻይናዎች ጉግ ማንጉግ የሚባሉት እነሱ ናቸው ይላሉ። ግን ማን እንደሆነ በይፋ አልተገለጸም እንጂ ራሱ አሜሪካኖች ጉግ ማንጉግ የተባሉት ሩሲያ የሩሲያ ሀገር ሰዎች ናቸው፣ ዓለምን ይሞሏታል ተብሎ የሚጠበቁትና አሁን አሜሪካ ሩሲያን በጣም ነው የምትፈራት። ሩሲያ፣ ኢራን፣ ኢራቅ እነዚህን በጣም ነው የምትፈራቸው። ደቡብ ኮሪያ፣ እነዚህ በሙሉ የአንድ የጥንት ታሪክ ላይ በታሪክ የሚገናኙ ሀገራት ናቸው። ስለዚህ በሳይንስም በቴክኖሎጂም ዛሬ ፉክክር ላይ ሆኖ የምታዩቸው በጥንት ጊዜ አእምሮ ያለው ጥበብ ያለው አእምሮ በዚህ ነው የሚለውና አምስቱ ወድቀዋል፣ አንዱም አለ፣ የቀረውም ገና አልመጣም የተባለው የእስራኤል ሀገር ውስጥ የሚነሳው ሐሳዊ መሲህ ነው። መጨረሻ ጊዜ አሁን ራሱ ትራምፕ እስቲ ምን አግብቶት ነው ኢየሩሳሌም ድረስ ሄዶ የአይሁዲዎችን ቆብ ጭንቅላቱ ላይ አድርጎ የፈረሰው ግንብ ላይ የሰለሞን ቤተ መንግስት ለሁለተኛ ጊዜ የታነጸው ቤተ መንግስት ላይ ወይም ቤተ መቅደስ ላይ መጥቶ የጸለየውና እንደ አይሁዲዎች ስርዓት የፈጸመው ለምንድን ነው? እንዲሁም ደግሞ ከቴል አቪቭ ወደ ኢየሩሳሌም ኤምባሲን አስተላልፋለሁ ብሎ ትራምፕ የተናገረው ለምን ይመስላችኋል? በምን ምክንያት ይመስላችኋል? በውስጥ በውስጥ በኩል በጣም ብዙ ስራዎችን እየሰሩ ስለሆነ ነው። ሐሳዊ መሲህን ለማንገስና ለዓለም ለማምጣትና ለማሳየት ትልቅ ጥረት እያደረጉ ነው። በሳይንስ ጥናት ምርምር ላይ በ2058 ወይም 57 አካባቢ ፀሐይን እንሰራታለን ብለው ቴክኖሎጂ እንትን ሰርተዋል። Documentary ዎቻቸው ላይ በደንብ ያሳያል ፀሐይን እንደሚሰሯት። እና ሐሳዊ መሲህ ደግሞ እዛ ዘመን ድረስ የሚሄድ ከሆነ እስከ 2058 ድረስ እድሜ ከሰጠን እናየዋለን። እግዚአብሔር ኢትዮጵያን ትንሳኤዋን አሳይቶን ቴዎድሮስ እንደሚመጣ እርግጠኞች ነን። ግን ፀሐይን እንሰራለን ያሉት ከመጽሐፍ ቅዱስ ጥቅስ አንጻር የተጻፈ ታሪክ ስላለ ነው። ፀሐይን እንኳን በእጁ ይዞ ያሳያል ይላል መጽሐፍ ቅዱስ። ጨረቃን ከዋክብትን በሙሉ ያረግፋል። እንዲሁም ፀሐይን በእጁ ይዞ ይኸው እኔ ትክክለኛው ኢየሱስ ክርስቶስ ነኝ፣ ያኛው የመጀመሪያው መጣ የተባለው የድንግል ማርያም ልጅ ኢየሱስ የሚባለው ሐሰተኛው ነው፣ እኔ ነኝ ትክክለኛው ብሎ ይሄ አይሁዲዎች የሚጠብቁትን ኢየሱስ ክርስቶስን እንደሚያነግሱት ነው የሚያሳየው። የቀረውም ገና አልመጣም፣ ሲመጣም ጥቂት ጊዜ ይቆያል፣ ሊቆይ ይገባዋል የተባለው ጥቂት ጊዜ የተባለችው 3 ዓመት ከ6 ወር ነች። አውሬው የሚነግስባት በማቴዎስ ወንጌል ላይ ምዕራፍ 24 ላይ ያለው 3 ዓመት ከ3 ወር የሚለው፣ እንደገና ደግሞ ትንቢተ ዳንኤል ላይም ያለው ዘመን ዘመናትና የዘመናት እኩሌታ ተብሎ የተጻፈው 3 ዓመት ከ6 ወር የሚለው ነው ማለት ነው። ስለዚህ ጥቂት ጊዜ ሊቆይ ዘንድ ይገባዋል ተብሎ ሐሳዊ መሲህ በሚመጣበት ዘመን የተነገረው ጥበብ ባለው ሳይንሳዊ አሰራር ዓለምን እየገዛ ስለሆነ ነው እንጂ ሁላችንም እናውቅ ነበረ። ኢየሱስ ክርስቶስ በተሰቀለበት ዘመን ወይም በተሰቀለበት ጊዜ አምላኬ አምላኬ ለምን ተውከኝ ወይም ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በሚጮህበት ሰዓት ሰይጣን እንዲህ ብሎ ነበረ። እንዴ ይሄ አምላክ አይደለም እንዴ? እስካሁን ተአምር ሲሰራ ብዙዎችን ሲያድን ሲፈውስ በስልጣኑ ብዙ ነገር ሲያደርግና እኛንም ሲያንቀጠቅጠን የነበረው ይሄ አምላክ አይደለም እንዴ? ሰው ነው እንዴ ብሎ ልክ እንደለመደው 5500 ዘመን ሙሉ የሰው ልጆችን ወደ ስጋቸውን ወደ መቃብር ነፍሳቸውን ወደ ሲኦል ሊያደርግ እንደሚያስበው ክርስቶስንም እንደዛ አደርጋለሁ ብሎ ሲጠጋ ነው መላእክቶች ከበውት በመስቀል እግር ስር የቀጠቀጡት። ለዚህ ነው ቅዱስ ጳውሎስ ጠላታችን በመስቀሉ ተጠርቆ ከመንገድ ተወግደዋል ብሎ የተናገረው። ስለዚህ ኢየሱስ ክርስቶስ ይህንን ቃል የተናገረበት ምክንያት አለው። ሰይጣንን ለማቅረብና ሰይጣንን አቅርቦ በመስቀል እግር ስር እንዲያዝ እንዲታሰር ነው። የሰውን ስጋ ስለለበሰ እንደ ሰው አስተሳሰብ ወይም እንደ ሰው ሰውኛ በጥበብ ነው መጠቀም ያለበት። አሁንም ኢየሱስ ክርስቶስ በሚመጣበት ዘመን እንዴት እንደሚመጣ የሚመጣበት ዘመን ሁኔታው ነው እንጂ የገለጸልን። እንዲያውም በቤተ ክርስቲያናችን መጋቢት 29 በእሁድ ቀን ከጠዋቱ 3 ሰዓት ነው የሚመጣው ተነግሯል። ግን የትኛው መጋቢት እንደሆነ ያልተጠቀሰው፣ የትኛው መጋቢት ወር እንደሆነ በየትኛው ዓመተ ምህረት እንደሆነ ነው እንጂ ያልተጠቀሰው። መጋቢት 29 ከጠዋቱ 3 ሰዓት በእሁድ ቀን እንደሚመጣ በዚህ ሰዓት ቤተክርስቲያን ሲያስቀድስ ያልተገኘ ሰው እንግዲህ ምናልባት ክርስቶስ በሚመጣበት ሰዓት ለፍርድ አስቸጋሪ ነው የሚሆነው የሚል ሐሳብ አለኝ። ይሄ የኔ ምልከታ ነው። ስለዚህ ይሄ በቤተክርስቲያናችን የበቁ አባቶቻችን የዚህን ያክል እንኳን ተጠግተው ክርስቶስ ለቅዱሳን ሚስጥርን ነግሯቸዋል። እግዚአብሔር ሲናገር እኔ ከአብርሃም ምንም የምሰውረው ሚስጥር የለኝም ብሎ እንደተናገረው አብርሃም ሲል ራሱ አብርሃምን ብቻ አይደለም፣ የአብርሃም ዘር የሆኑትን እንደ አብርሃም አባት፣ እንደ አብርሃም ቅዱስ፣ እንደ አብርሃም ታዛዥ የሆኑትን አባቶቻችንን ሚስጥር እንደገለጸላቸው ነው የሚያሳየው። ለምንድን ነው ይሄን ሁሉ የዘረዘርኩላችሁ ስለ ክርስቶስ መሰቀል ያመጣሁላችሁ መሰላችሁ? አሁንም ባለንበት ዘመን ኢየሱስ ክርስቶስ ይህችን ምድር ሊጎበኛት ወይም ሊፈርድ ሲመጣ ሊሰቀል አይደለም የሚመጣው፣ ሊፈርድ ነው። ስለዚህ ዲያብሎስ ጥቂት ዘመን እንዳለው አውቆ ይላል የራእይ ዮሐንስ ምዕራፍ 12 ላይ፣ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ተጠንቀቁ፣ ሁላችሁም ተዘጋጅታችሁ ጠብቁ የሚለውን ምዕራፍ እናስተውላለን። ስለዚህ ዲያብሎስ ክርስቶስ በምን ሰዓት በምን ቀን እንዴት አድርጎ እንደሚመጣ ቢያውቅ ኖሮማ በቃ የሰው ልጅ ዝም ብሎ በጅምላ ነበር የሚጨፈጭፈው። በጅምላ ማለት ባገኘው ቦታ ላይ እየሄደ እየመጣ አንገት አንገታችንን ሊከተክተን ይችላል። የዛን ያክል ደግሞ ጠባቂ መላእክቶቻችንም የዛን ያክል ደግሞ ከዲያብሎስ ጋር ውጊያ ይፈጽማሉ። ስለዚህ ዲያብሎስም ተደብቆ መሰሪነቱን የሚሰራ እንደሆነ በእባብ ገላ ውስጥ ተደብቆ ስጋ ለብሶ መጥቶ ሔዋንን በድምፅ አዳምን በተግባር እንዳሳሳታቸው ሁሉ እኛንም ደግሞ ክርስቶስ ሊያድነን ሲመጣ ልክ ሰይጣን በእባብ ውስጥ ወይም በሚያምር የእባብ ገላ ውስጥ ተደብቆ እንደመጣ ክርስቶስም በምታምረዋ በቅድስት ድንግል ማርያም ገላ ውስጥ ተደብቆ መጣ። ይሄ ጥበብ ነው። ይሄ መንፈሳዊ ጥበብ ይባላል። አሁንም ሰይጣን ደግሞ በዓመተ ምሕረት ደግሞ የሰው ልጅ ሊያሰናክል አሁንም ሌላ ጥበብ ይጠቀማል። ልክ የሰይጣን የእባብ ገላ ውስጥ የመደበቅን ያክል በቴክኖሎጂ ውስጥ ተደብቆ በገላችን ውስጥ ይገባል። በወሊድ መቆጣጠሪያ፣ በሉፕ በሚቀበሩ፣ ታፋችን ላይ በሚቀበሩ፣ በመድኃኒት በሚዋጡ፣ በፓራስታሞል፣ በፓናዶል፣ በተለያዩ የመድኃኒት መሳሪያዎች፣ በ pasteurized በተደረጉ መድኃኒቶች፣ fabricated በተደረጉ በተለያዩ አይነት የቴክኖሎጂ መሳሪያዎች ወደ ሰውነታችን ይገባል። ስለዚህ system ነው የሚጠቀመው ማለት ነው፣ ጥበብ ነው የሚጠቀመው ማለት ነው ለማለት ነው ይህንን ጥቅስ የጠቀስኩላችሁ ማለት ነው። ስለዚህ እናንተም አስተውሉ። እስቲ ወደ የሚቀጥለው ጥቅስ ደግሞ እንሂድ።
ትንቢተ ዳንኤል ምዕራፍ 8 ቁጥር 23 ላይ ያለችው ኃይለ ቃል ብዙ ታወያየናለች ብዬ ገምታለሁ። እንዲህ ይላል ቃሉ፦ በመንግስታቸው መጨረሻ ኃጢአታቸው የተሞላች ጊዜ እንቆቅልሽን የሚያስተውል ፊተ ጨካኝ ንጉሥ ይነሳል ይላል። እዚህ ላይ ፊተ ጨካኝ ንጉሥ ይነሳል ከሚለው በፊት ያለው እንቆቅልሽን የሚያስተውል የሚለው በሌላ መጽሐፍ ቅዱስ ላይ እንቆቅልሽን የሚፈታ ይለዋል። እንቆቅልሽ ግዴታ መፈታት አለበት። ልክ እኛ በልጅነታችን እንቆቅልሽ ምን አውቅልህ እንዲህ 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 ብለን ስንጠይቅ ተመራምረን እንደምናገኘው የመጽሐፍ ቅዱስም ትርጓሜ አንደምታው ልክ እንደዛ ነው የሚሆነው። ያ እንቆቅልሽን የሚፈታ ወይም እንቆቅልሽን የሚያስተውል የተባለው የሳይንሳዊ ፈጠራ ነው። የሰው ልጆችን እንቆቅልሽ የሚፈታ ማለት የሰው ልጆች ደክሞናል፣ ይሄ መስራት አቅቶናል ብለው ያሰቡትን ወደ ሰማይ ወደ መንኮራኩር ሊወጡ ያልቻሉትን፣ ወደ ባህር ጠልቀው ሊገቡ ያልቻሉበትን መንገድ በተለያዩ የሳይንሳዊ አሰራር መንገዶች እንደሚጠቀምና ፊተ ጨካኝ ንጉሥ ግን እንደሆነ ነው የሚናገረው። ይሄ እንቆቅልሽን የሚያስተውል ብሎ ዝም ቢል ኖሮ ምናልባት ቴክኖሎጂ ለጥሩ ነገር ነው የመጣው ብለን እንል ነበረ። ግን አይደለም፣ ለጥሩ ነገር አይደለም የሚመጣው። ፊተ ጨካኝ ንጉሥ ነው። ፊተ ጨካኝ ንጉሥ እንግዲህ ያው ጨካኝ ማን እንደሆነ እናውቀዋለን። በሰቆቃወ ኤርሚያስ ላይ ምዕራፍ 1 ላይ እንዲህ ይላል፣ አስጨናቂው በከበረ ነገሯ ሁሉ ላይ እጁን አነሳ ይላል። አስጨናቂ የተባለው ፊተ ጨካኝ የሚባለው ነው። እንግዲህ አስጨናቂና ጨካኝ ሰዎች ሰውን የሚያስጨንቁ ጨካኝ ሰዎች ናቸው። ስለዚህ አስጨካኝ የሆነ ወይም ጨካኝ የሆነ ሰው ልጆችን ወደ ሌላ ነገር ውስጥ የሚከት ንጉሥ እንደሚነሳ ነው የሚያሳየው። ንጉሥ አለው እንጂ ያው ንጉሥ ማለት ገዢ ነው። ዞሮ ዞሮ አሁን እንደ ፕሬዚዳንት አይደለም ዓለምን እየመራች ያለችው ታላቂቱ ባቢሎን የተባለችው አሜሪካ እንደ ፕሬዚዳንት ሳይሆን፣ ምንም እንኳን በ4 ዓመትና በ8 ዓመት ፕሬዚዳንቶች ቢቀያየሩም አስተሳሰባቸው ግን አንድ አይነት ነው። ግብረ ሰዶምን ያስፋፋሉ። በዓለም ላይ የፕሮቴስታንት ሃይማኖትን ያስፋፋሉ። በዓለም ላይ በጣም ብዙ የሆኑ ፓስተሮች፣ ሐሰተኛ ነቢያቶችና የተለያዩ በጣም አስቀያሚ የሆነ ለክርስቶስ የማይመጥኑ አይነት አሰራር እንመለከታለን። አፍሪካን ራሱ እንደዚህ ብክት ያደረጓት የአውሮፓ፣ የጀርመን ውስጥ የሚፈለፈሉ ፓስተሮችና በአሜሪካ ውስጥ ያሉ የሴጣኒዝም፣ የፍሪሜስነሪ፣ የባፎሚት፣ የ Round Table እና የኢሉሚናቲ group ኦች ናቸው። ልክ ዛሬ እኛ የሚካኤል የገብርኤል ጽዋ ብለን እንደምንጠጣው እነሱም የሰይጣንን ጽዋ ይጠጡለታል ማለት ነው። እኛ የሚካኤል የገብርኤል ጽዋ ብለን የምንጠጣው በዛ ውስጥ መታሰቢያነቱ እግዚአብሔር እንዲሆን ነው። ሚካኤልን በመጨረሻው ዘመን ይለዋል ራዕየ ዮሐንስ ምዕራፍ 12 ላይ፣ በመጨረሻው ዘመን ስለ ሰው ልጆች የሚቆመው ታላቁ መልአክ ቅዱስ ሚካኤል ይነሳል ይላል። ስለ ሰው ልጆች የሚቆም ከሆነ ሚካኤልን እኛ እባክህን ቆምልን፣ ልትቆምልን እንደተነገረሉ እባክህ ለእኛም ቆምልን፣ እኛ ኃጢአተኞች ብለን እኛ እሱን ስንማጸን እነሱ ደግሞ ሚካኤል የሚጠላውን እንዲሁም ደግሞ የሚካኤል ጠላት የሆነውን ዲያብሎስን ማለት ነው ይማጸኑታል ማለት ነው። በእኛ ሀገር ውስጥ አንዳንድ ደብተራዎች መልካ ሚካኤል መልካ ገብርኤል ተብሎ ብለን እኛ እንደምንጸልየው መልካ ሳጥናኤልን ይጸልዩለታል። ሰላም ለዓይኖችህ፣ ሰላም ለጥርሶችህ፣ ሰላም ለመጎናጸፊያህ እያሉ ለእያንዳንዱ የሰውነቱ አካል ይጸልዩለታል ወይም ያመሰግኑታል። ከዛ እሱ ምን ላድርግላችሁ፣ በምን እንዋዋል፣ እናንተን ልዋረሳችሁ፣ እናንተ ደግሞ እኔን ተዋረሱኝ፣ አንድ ላይ ሆነን እንስራ፣ ለእኔ ግብሬን ገብሩልኝ፣ እኔ ደግሞ ለእናንተ የምትፈልጉትን አደርግላችኋለሁ እያለ ዛሬ ስንት ባንክ ዘራፊዎች፣ ሰላቢዎች የበዙት በዚህ ነው። የናይጄሪያ አስማተኞች ልክ ባንክን እንደሚዘርፉት የኢትዮጵያ ውስጥ ያሉ ደግሞ በየቦታው አሁን በፋብሪካ ተባዝቶ ያለው ድሮ በቆዳ ላይ ተጽፎ ብራና እንኳን አልለው በቆዳ ላይ ተጽፎ በጣም ብዙ ሰዎችን ያረከሰውና ያበላሸው አውደ ነገሥት የሚባለው መጽሐፍ ዛሬ በፋብሪካ ታትሞ ሁሉም ሰው እያነበበው በቡዳ ተበላልቷል እርስ በርስ። እና ይህንን መጽሐፍ ወደ ህዝቡ ያደረሱት ደብተራዎች ከመናፍስቱ ጋር እንደሚዋረሱት ሁሉ እነዛም ደግሞ የኢሉሚናቲ group ኦች የራሳቸው የሆነ የድግምት መጽሐፍ አላቸው። ከዚህ ጋር ተዋርሰው ዓለምን በሙሉ እንደሚቆጣጠሯት የምናይበት ነው። የፊተ ጨካኝ ንጉሥ ልጆች ናቸው ማለት ነው። በመንግስታቸው መጨረሻ ኃጢአታቸው በተሞላች ጊዜ ይላል። ይገርማል። በመንግስታቸው መጨረሻ ኃጢአታቸውን በተሞላች ጊዜ ማለት ፍጻሜው ዘመን ላይ አውሬው በሚነሳበት ሰዓት ላይ ሲደርሱ ማለት ነው። እንቆቅልሽን የሚያስተውል ፊተ ጨካኝ ንጉሥ ይነሳል። ይሄ ንጉሥ የሚነሳበት ሰዓት ምን አይነት ሰዓት እንደሆነ ሲናገር ኃይሉም ይበረታል፣ ነገር ግን በራሱ ኃይል አይደለም፣ በድንቅም ያጠፋል ኃያላንና የቅዱሳን ሕዝብ ያጠፋል ይላል። ምን ማለት ነው? ቅዱሳንን አላለም፣ የቅዱሳንን ሕዝብ ነው። ኃያላንና የቅዱሳንን ሕዝብ ያጠፋል፣ እኛን ማለት ነው። እኛ የተክለ ሃይማኖት፣ የገብረ መንፈስ ቅዱስ፣ የክርስቶስ ሰምራ፣ የአቡነ እስትንፋሰ ክርስቶስ ብለን የምንጠራቸው የቅዱሳን አባቶቻችን ልጆች ነን። የመንፈስም የስጋም ልጆች ነን። ብዙዎች አለን። አሁን ክርስቶስ ሰምራ 11 ልጆች ወልዳለች። በስጋም ልጆች አሏት እዚህ ዘመን ድረስ የደረሱ፣ በመንፈስም ደግሞ የእሷን ዝክር የሚያዘክሩ ልጆች አሏት። የአቡነ ተክለ ሃይማኖት ቤተሰቦች ልጆች አሏቸው። የቤተሰባቸው የስጋ ልጆች አሉ። እንዲሁም ደግሞ የመንፈስም ልጆች ደግሞ አለን። ስለዚህ የቅዱሳንን ልጆች ያጠፋል ሲል ምን ማለት ነው? ከምን አንጻር ነው ይሄን የሚያደርገው? ዛሬ ተመልከቷቸው እስቲ በዩቲዩብ ላይ ግቡ። እንዴት ቅዱሳንን እንደሚያረክሷቸው፣ እንዴት ቅዱሳንን እንደሚሳደቡ፣ እንዴት ለማዋረድ እንደሚሞክሩ። እኛ ዛሬ አድዋ ነው የአድዋ ድል በዓል ነው ብለን በምናከብርበት ቀን በተመሳሳይ ሁኔታ በ social media ላይ አጼ ምኒልክንና አጼ ኃይለሥላሴን ድል ያደረጉ ነገስታቶቻችንን ጥሩ ጥሩ ያልሆኑ ታሪካቸውን እያነሱ፣ ማለት ይሄ የሰው ልጅ በህይወት ዘመኑ ሙሉ ህይወት ዘመኑ ድል በማድረግና ጥሩ ነገር በማድረግ አይፈጸምም። አንዳንድ ጊዜ የተለያዩ ስህተቶችን ሊሰሩ ይችላሉ። ስህተትም ላይሆን ይችላል። በወቅቱ ይመስለናል መስሎኛል ብሎ ያደረጉት ነገር አድርገዋል። ያ ያደረጉት ነገር ለእነሱ ስህተት ላይሆን ይችላል። ስለዚህ የነገስታቶቻችንን አንዳንድ ስህተቶችና እንከኖችን እያወጡ ነገስታትን እንድንጠላና በዓሉን እንዳናከብረው የሚያደርጉ ኢትዮጵያዊነት ደም የሌለባቸው በጣም አስቀያሚ የሆኑ ነገሮች የሚያደርጉት እንደዚህ አይነት ስራ ለመስራት ስለፈለጉ ነው። ኃያላንና የቅዱሳን ሕዝብ ያጠፋል ይላል። ኃያላን የተባሉት ነገስታቶቻችን።